Under arrest, flanked by members of Ukraine's security service.
And these different types of
Зараз увесь світ
Гарантированы Конституцией.
ፕሬዝዳንት ቮሎዲሚር ዜሌንስኪን ለመግደል ከሩሲያ ሴራ ጋር በተያያዘ በመተባበር አንዲት ዩክሬናዊት ሴትን በቁጥጥር ስር ማዋሉን የዩክሬን የደህንነት መስሪያ ቤት አስታውቋል። ጉዳዩ እውነት ሩሲያ ዜሌንስኪን ለመግደል ብትፈልግ ይህን መንገድ ነው ወይ የምትጠቀመው የሚለውን ጥያቄ ማስነሳቱ አልቀረም። ዜሌንስኪን ልትገድል ያሰበች ሴት ማን ናት? እንዴትስ በቁጥጥር ስር ልትውል ቻለች? እውነት ዜሌንስኪ በዚህ መንገድ መግደል ምን ሊፈጥር ይችላል? በተመሳሳይ መሰል ጥቃቶችን ለማድረስ የሚያስቡ የዩክሬን ዜጎች የፈጠሩትን ከባድ ስጋት ብሎም ይህን ለመቅረፍ በዩክሬን ደህንነቶች እየተሰራ ያለውን ወይም ይህን አደረግን ሲሉ ሪፖርት ያደረጉትን ጉዳይ እያነሳሳን ሰሞነኛውን የዜሌንስኪን የጥቃት አደጋና ተያያዥ ጉዳዮችን እንመልከት። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ወቅታዊና ሰሞነኛ አነጋጋሪ መረጃዎችን በመረጃ አዳብረን ወደ እናንተ የምናደርስበት፣ ለቻናላችን እንግዳ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ወደ ዛሬው ጉዳያችን እንለፍ። ዩክሬን በተለያዩ መንገዶች እየደረሰባት ያለው ጫና በርትቶ ድጋፉንም ሳታጣው እንዳትሞት እንዳትድን እንደቆየች ሀገር የሆነች መስላለች። ዩክሬን እየገጠማት ያለው ፈተና ዘርፈ ብዙ ነው። ከአንድ በኩል የሚመጣ ሳይሆን አቅጣጫው በርካታ ነው። በእነዚህ ውስብስብና ለመወሰን አስቸጋሪ በሆነ ሁኔታ ውስጥ በመሪነት የተቀመጡት ዜሌንስኪ ከሁሉም የባሰውን ጫና የሚሸከሙ ሲሆን ከመሪነት ይልቅ የምዕራባውያንን ፍላጎትና ውሳኔ አስፈጻሚ ወደ መሆን ተቀይረዋል። አሁን ታዲያ በተለያዩ መንገዶችና ምክንያቶች ዜሌንስኪን የሚቃወሙና በአመራር ስርዓቱ የሚበሳጩ እዚህም እዚያም መነሳታቸው አልቀረም። በዚህም ምክንያት ዜሌንስኪ አሁን ከምንም በላይ በዜጎቻቸው ተቃውሞ አደጋ ውስጥ እየገቡ ስለመምጣታቸው ማሳያ ሊሆን የሚችል ነገር ነው የተሰማው። በእርግጥ የደህንነት መስሪያ ቤቱ እንዳለው ግለሰቧ ፕሬዝዳንቱ ሰኔ ወር ላይ በጎርፍ የተመታችውን ማይኮላይቭን ከመጎብኘታቸው ቀደም ብሎ የጉዟቸውን መርሃ ግብር ለማወቅ ጥረት አድርጋለች። በዚህም ፕሬዝዳንቱን ለመግደል አሲራለች። ከዚህም ጀርባ ሩሲያ ትኖራለች ቢሉም የዜጎቻቸውን መታከትም የሚያሳይ ነው። ዩክሬን ብዙ ጊዜ የሞስኮን ጦር ለመርዳት መረጃ ያስተላልፋሉ በሚል ሩሲያን የሚደግፉ ነዋሪዎችን ትከሳለች፣ በቁጥጥር ስር አውላ ትመረምራለች፣ ብሎም ከባድ የሆነ ቅጣትን ታስተላልፋለች። ፕሬዝዳንት ዜሌንስኪን ልትገላቸው አሲራለች የተባለችውን ሴት አስመልክቶ መስማታቸውን አረጋግጠው የደህንነት መስሪያ ቤቱ ኃላፊ ስለነበረው ሁኔታ እንደገለጹላቸው ስለ ሁኔታውና ሙከራው መስማታቸውን ተናግረዋል። በእርግጥ መሪውን ልትገል ነበር በተባለችው ሴትና ይህን አስመልክቶ የዩክሬን የደህንነት ሰዎች ስላወጡት መግለጫና ዝርዝር ነገር ሩሲያ እስካሁን ስለ እስሩ በተመለከተ የሰጠችው አስተያየት ባይኖርም ይህችን ሴት ከሩሲያ ጋር ቀጥታ ግንኙነት እንዳላት ተናግረዋል። የዩክሬን የደህንነት መስሪያ ቤት ኤስቢዩ ባወጣው መግለጫ ግለሰቧ ለሩሲያ የደህንነት መረጃ ለማስተላለፍ ስትሞክር እጅ ከፍንጅ መያዟን ነው የሚናገረው። ግለሰቧ ከጉብኝቱ ቀደም ብሎ ዜሌንስኪ በደቡባዊቷ ማይኮላይቭ ግዛት ያላቸውን እቅድ ለማወቅ የደህንነት መረጃዎችን ለመሰብሰብ ሞክራለች ሲልም ከሷል። በተጨማሪም ኩሽና ውስጥ ተጠርጣሪዋ ጭንብል ካጠለቁ የጸጥታ መኮንኖች ጋር ሆና የሚያሳይና ፊታቸው እንዲደበዝዝ የተደረገ ምስል አጋርቷል። ዜሌንስኪ ሰኔ ወር ውስጥ ከካሆቭካ ግድብ መፍረስ ጋር ተያይዞ የደረሰውን ጉዳት ለማየት እንዲሁም ሐምሌ ወር ላይ በሩሲያ ከተፈጸመው ድብደባ በኋላ ማይኮላይቭን ጎብኝተዋል። የደህንነት መስሪያ ቤቱ ከፕሬዝዳንቱ ጉዞ በፊት ሴራውን ማወቁንና ተጨማሪ የደህንነት እርምጃዎች መውሰዱን ገልጿል። መስሪያ ቤቱ ሩሲያ በማይኮላይቭ ላይ መጠነ ሰፊ የአየር ድብደባ ለመፈጸም አቅዳ ነበር የሚል ክስ የሰነዘረ ሲሆን ግለሰቧም በሩሲያ ጦር ኢላማ ሊሆኑ የሚችሉ የኤሌክትሮኒክ ጦር ስርዓትና የጥይት መጋዘኖች መገኛ ቦታዎችን መረጃ ለመስጠት እየሞከረች እንደነበር ጨምሮ ገልጿል። እንደ ኤስቢዩ ከሆነ ግለሰቧ ፕሬዝዳንት ዜሌንስኪ ሐምሌ ወር ላይ በጎበኟት ኦቻኪቭ በሚባል ከተማ ውስጥ ትኖር የነበረ ሲሆን እዚያ ባለ የጦር ሰፈር በሚገኝ ሱቅ ውስጥ ትሰራ ነበር። የደህንነት መስሪያ ቤቱ በጉብኝቱ ወቅት በዩክሬን ፕሬዝዳንት ላይ የሚፈጸም ጥቃትን ለመከላከል ተጠርጣሪዋን አለማሰሩንና እርምጃ አለመውሰዱን ታውቋል። ሆኖም ከጉብኝቱ በኋላ ስለ ግለሰቧ ድርጊትና ከሩሲያ ስለተቀበለችው የቤት ስራ ለማወቅ የደህንነት ሰዎች ሲከታተሏት እንደነበር ኤስቢዩ ጨምሮ ገልጿል። ግለሰቧ ወደ አካባቢው በማምራት የዩክሬንን የጦር መሰረተ ልማቶች ምስል በማንሳትና ቪዲዮዎችን ቀርጻለች ሲል መግለጫው ከሷል። ያለ ፍቃድ የጦር መሳሪያዎችንና የወታደሮችን እንቅስቃሴ የተመለከቱ መረጃዎችን በማሰራጨት ክስ ይቀርብባታልም ተብሏል። ግለሰቧ በዚህ ክስ ጥፋተኛ ሆና ከተገኘች 12 ዓመታትን በእስር ልታሳልፍ ትችላለች። የዩክሬን የጸጥታ ኃይሎች ለሩሲያ የአየር ጥቃት ኢላማዎችን በማመላከት ረድተዋል ያሏቸውን በርካታ ግለሰቦችን በቁጥጥር ስር አውለዋል። በእርግጥ ዜሌንስኪን የመግደል ሐሳብ በሩሲያ በኩል ቢኖር ይህን ማድረግ ያቅታቸዋል ወይ የሚለው ጥያቄ አነጋጋሪ ነው። ምክንያቱ ደግሞ ሩሲያ ይህን ብትፈልግ ማድረግ ይሳናታል ወይ የሚለው ጥያቄ መልሱ ቀላል ነው የሚሆነው። ነገር ግን አሁን ባለው ሁኔታ የሩሲያ ኃይል ሳይሆን በራሳቸው ዜጋ የመጠቃታቸው ዕድል ሰፊ ይመስላል። የዜሌንስኪን ግድያ አስመልክቶ አስቀድሞ በተለያዩ መንገዶች የተባሉ ወይም የተሰሙ ጉዳዮች ነበሩ። በፑቲን ትዕዛዝ ከግድያ መትረፋቸውን መሰማቱ የሚታወስ ነው። ጦርነቱ እንደጀመረ ኪየቭ ድረስ የዘለቀው የሩሲያ ኃይል እሳቸውን የመያዝ ወይም የመግደል እድል ነበረው። ነገር ግን ያንን አላደረገም። አሁንም በውሳኔያቸው ረገድ ከምዕራባውያን በሚሰጣቸው መመሪያ ላይ የተመረኮዘን ውሳኔ እንደሚወስኑ በተደጋጋሚ ታይቷልና የእሳቸው ሚና ከምዕራባውያን ፍላጎት የተለየ እንዳልሆነ ግልጽ ነውና እሳቸውን መግደል የሚያመጣው የተለየ ለውጥ ላይኖር ይችላል። ጦርነቱን አቁሞ ወደ ድርድር መግባት በሚለው ሀሳብ ላይ የማይታረቅ የሚመስል አቋም የያዙት ዜሌንስኪ በፓርላማ ያጸደቁት አልነጋገርም ቅድመ ሁኔታው ካልተሟላ ሀሳብ የእሳቸው ብቻ ሳይሆን የአጋሮቻቸውም እንደሆነ የአደባባይ ሚስጥር ነው። ከፑቲን ጋር ፊት ለፊት መወያየት እፈልጋለሁ ሲሉ የነበሩት ዜሌንስኪ አይናቸውን ማየት አልፈልግም፣ እንደውም ድርድር የሚባል ነገር የለም ግዛታችን ሳይመለስ ማለታቸው ጦርነቱና ግጭቱ ከማን ጋር እንደሆነ ማሳያ ነው። ከሰሞኑ ሳውዲ አረቢያ ባሰናዳችው የሰላም አፈላላጊ ጉባኤ ላይ የታየው ነገር የፍላጎቶችን መለያየትና መንገድም የሚያመላክት ነው። ሩሲያ ስብሰባው በደቡብ ንፍቀ ክበብ ያሉ ሀገራት ከዩክሬን ጋር ለማሰለፍ የተደረገ ሙከራ መሆኑንና አለመሳካቱን አስታውቃ ነበር ከስብሰባው በኋላ። ነገር ግን ዩክሬን ይህ ስብሰባ ግጭቱን በሰላም ለመቋጨት ስኬታማ እንደሆነ የዩክሬን ከፍተኛ ባለስልጣናት ተናግረዋል። በስብሰባው ዩክሬንና ምዕራባውያን የተሳተፉ ሲሆን ሩሲያ ግን በስብሰባው እንድትሳተፍ አልተጋበዘችም። ሩሲያ የስብሰባው ዓላማ ምን እንደሆነ ማወቅ እንደምትፈልግ ስትገልጽ ነበር። የሚያስገርመው ዋናዋን ሀገር አግልለው በስብሰባው ላይ ቻይናን፣ ህንድንና አሜሪካን ጨምሮ 40 ሀገራት መሳተፋቸውን ሮይተርስ ዘግቧል። ዩክሬን ስብሰባው ሩሲያ የዩክሬን ግዛቶችን እንድትለቅ ዓለም አቀፍ ድጋፍ የሰበሰበችበት ነው ተብሏል። ፕሬዝዳንት ዜሌንስኪ በዚህ ጉዳይ ዓለም አቀፍ ስብሰባ እንዲደረግ እንደሚፈልጉ ተናግረዋል። ፕሬዝዳንት ፑቲን ቀደም ሲል ከዩክሬን ጋር የሚደረግ ንግግርን እንደማይቃወሙት ተናግረው ነበር። ነገር ግን ንግግር ለመጀመር መጠነ ሰፊ ጥቃት የከፈተችው ዩክሬን ጥቃቱን ማቆም እንዳለባት ግን አሳስበዋል። የሁለቱ ሀገራት ግጭት ከመሪዎቹ ፍላጎት ጋር የተሳሰረ ስላለመሆኑ ማሳያዎችን መጥቀስ የሚቻል ሲሆን እነዚህ ምክንያቶች ደግሞ ዜሌንስኪ ቢገደል ምን ሊፈጠር ይችላል የሚለውን ጥያቄ የሚያጎላ ይሆናል። በእርግጥ መሪው የተለያዩ ውሳኔዎችን ለማጽደቅ ወሳኝ ነውና ተጽዕኖው በቀላሉ የሚታይ አይደለም። ታዲያ አሁን እየወጡ ያሉ መረጃዎች እንደሚያሳዩት የዩክሬን ዜጎች በዜሌንስኪ ላይ ጥቃት ለማድረስ ማሰባቸውንና በተደጋጋሚ በደህንነት ሰዎች እየዳነ እንዳለ ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።